የቢዝነስ መረጃዎች ጋር ቅድስት ተክላይ ነኝ። የኢትዮጵያ ብሔራዊ ባንክ በህገወጥ ሐዋላና የውጭ ምንዛሬ ተግባር ላይ የተሰማሩ የ391 ሰዎችን የባንክ ሂሳብ ማገዱን አስታወቀ። እርምጃው ተጠናክሮ እንደሚቀጥልና ጥቆማ ለሚያደርጉ አካላት ማበረታቻ መስጠት የሚያስችል መመሪያ መዘጋጀቱን የኢትዮጵያ ብሔራዊ ባንክ ገዢ ዶክተር ይናገር ደሴ ገልጸዋል። መሐመድ ረሃማቶ ተጨማሪ አለው።
በኢትዮጵያ ምጣኔ ሀብታዊ እድገትን ለማስቀጠል የተለያዩ የማሻሻያ ስራዎች ተሰርተው ውጤት ማስገኘታቸውም ይገለጻል። ይሁንና የዋጋ ግሽበትን ለማረጋጋት ከውጭ ምንዛሬ ጋር በተያያዘ አቅርቦቱን ለማሳደግ መሰራት የሚገባው ስራ እንዳለ ሆኖ ህገወጥነትን መቆጣጠር እንደሚያስፈልግና በ391 ህገወጦች ላይ እርምጃ እንደተወሰደ የኢትዮጵያ ብሔራዊ ባንክ ገዥ ዶክተር ይናገር ደሴ አስታውቀዋል።
በህገወጥ የሀዋላ ስራ፣ በጥቁር ገበያ ስራ ላይ የተሰማሩ ሰዎች 391 የሚሆኑ ሰዎች የባንክ ሂሳባቸው እንዲዘጋ ተደርጓል፣ ገንዘባቸውን ጨምሮ። ይሄ ብቻ ሳይሆን የስም ዝርዝራቸው ለፍትህ ሚኒስቴር ተልኳል። አስፈላጊው ክስ እና ምርመራ እንዲደረግባቸው።
በህገወጥ ስራ ላይ የተሰማሩት በአብዛኛው ውጭ ሀገር የሚኖሩና ሀገር ውስጥ ወኪሎች ያሏቸው፣ ከአንድ አካውንት ምንም አይነት የንግድ ስራ ሳይከናወን በሳምንት እስከ 50 ጊዜ ገንዘብ የሚያስተላልፉ መኖራቸው በጥናት መገኘቱንና ከባንኮችም አንዳንድ ተባባሪዎች እንዳሏቸው ተደርሶበታል ብለዋል ዶክተር ይናገር። በእነዚህም ላይ ተጣርቶ እርምጃ እንደሚወሰድና የህብረተሰቡን ተሳትፎ ለማሳደግ በአምስት የተለያዩ ዘርፎች ለጠቋሚ ማበረታቻ መክፈል የሚያስችል መመሪያ መዘጋጀቱንም የኢትዮጵያ ብሔራዊ ባንክ ገዢው ተናግረዋል።
አንደኛ በጥሬ ገንዘብ በኢትዮጵያ ብር ላይ ይሆናል። ሁለተኛ በውጭ ሀገር ገንዘብ ይሆናል። ሶስተኛው በህገወጥ የሐዋላ ስራ አሁን ስናነሳ የነበረው ላይ ተግባራዊ ይሆናል። አራተኛው በወርቅ፣ በኮንትሮባንድ የወርቅ ንግድ ስራ ላይ የተሰማሩ ሰዎችን፣ የመጨረሻው የሀሰተኛ ብር ኖት፣ የገንዘብ ኖቶችን፣ የኢትዮጵያ ብር ብቻ ሳይሆን ሌሎች የውጭ ሀገር ገንዘቦችንም ጭምር በሀሰት የሚያትሙ፣ የሚያሰራጩ፣ የሚያዘዋውሩ ሰዎችን በተመለከተ የተሰማሩ ሰዎች ላይ ጠቋሚ ወይም ደግሞ የሚጠቁም ግለሰብ ካለ ለዚህ ለጠቋሚ የወሮታ ወይም ደግሞ የማበረታቻ ስርዓት ዘርግተናል።
ጥቁር ገበያውን የተለያዩ ነገሮች እንዲባባስ እንዳደረጉትም ዶክተር ይናገር ደሴ አስረድተዋል።
የተወሰኑ ሸቀጦች ከውጭ ሀገር በፍራንኮ ቫሉታ እንዲገቡ ተወስኗል። ነገር ግን ይህ አይነት ውሳኔ ከችግር የጸዳ ነው ማለት አይቻልም። ይህንን ብንፈቅድም አንዳንድ ሰዎች ከውጭ ያላቸውን ገንዘብ ዶላር ብቻ ሳይሆን እየተጠቀሙ ያሉት ከዚህ ከ black market እየሰበሰቡ ጭምር ከኢትዮጵያ በተለያየ መልክ እያስወጡ መልሰው እንደገና ወደ መግዛት ስለገቡ ይሄም የጥቁር ገበያውን በተወሰነ መልኩ የራሱ ድርሻ በማባባስ የራሱን ድርሻ ተጫውተዋል ብለን እናስባለን።
የዋጋ ግሽበትን በዘላቂነት ለማረጋጋት ምርትና ምርታማነትን ማሳደግ ወሳኝ መሆኑንም የኢትዮጵያ ብሔራዊ ባንክ ገዥ ዶክተር ይናገር ደሴ ገልጸዋል።
ለዋጋ ግሽበት ዋናው መፍትሄ ምርትና ምርታማነትን ማሳደግ ነው። በግብርና፣ በማኑፋክቸሪንግ ያለውን ስራ አጠናክረን መቀጠል ይኖርብናል። በዚህ ረገድ በጣም ተስፋ ሰጪ የሆኑ ስራዎች በዚህ ዓመት እየተሰሩ ናቸው። ለመጀመሪያ ጊዜ በኢትዮጵያ ለብዙ ዓመት በምታውቁት ስንዴን ከውጭ ስናስገባ ነው የቆየ ነው። በዚህ ዓመት ወደ ውጭ እንልካለን ብለን እናስባለን።
ህገወጥነትን ለመከላከል ህብረተሰቡም ተባባሪ በመሆን ኢኮኖሚውን መጠበቅና ማስቀጠል እንደሚገባ የጠቀሱት ዶክተር ይናገር ለጠቋሚዎች ማበረታቻ መስጠት የሚያስችለው መመሪያ ተግባራዊ ሆኖ የጥቆማ የስልክ መስመሩን በቅርቡ ይፋ ይደረጋል ብለዋል።
የሚድሮክ ኢንቨስትመንት ግሩፕ በጣናና ሐዋሳ ሐይቆች አካባቢ ሆቴል ለመገንባት ከማሪዮት ኢንተርናሽናል ጋር ስምምነት ተፈራርሟል። የሚድሮክ ኢንቨስትመንት ግሩፕ ከማሪዮት ኢንተርናሽናል ጋር በባህር ዳር የሚገኘውን ጣና ሆቴልና ሐዋሳ የሚገኘውን ፕሮግረስ ኢንተርናሽናል ሆቴልን ሁለቱንም በፎር ፖይንት ባይ ሸራተን ብራንድ እንዲሁም የብሉ ናይል አቫንቲ ሪዞርትን በፕሮታያ ማሪዮት ብራንድ ለመክፈት ነው ስምምነቱን ያደረገው። የሚድሮክ ኢንቨስትመንት ግሩፕ ዋና ስራ አስፈጻሚ አቶ ጀማል አህመድም ከማሪዮት ኢንተርናሽናል ጋር ስምምነት በማድረጋቸው የተሰማቸውን ደስታ ገልጸዋል።
ከዚህ ዝነኛ ብራንድ ጋር የረጅም ጊዜ አጋርነታችንን እያሰፋን በመምጣታችን ኩራት ይሰማናል ብለዋል። ማሪዮትን የወከሉት ከሪም ቼሎት በበኩላቸው ከሚድሮክ ኢንቨስትመንት ግሩፕ ጋር ያላቸው አጋርነት በማሳደጋቸውና በኢትዮጵያ ያላቸውን ተሳትፎ በማስፋታቸው ደስታ እንደተሰማቸው አስረድተዋል። ሁለቱ ወገኖች በፈረንጆች ህዳር 2021 በአዲስ አበባ የአፍሪካ ህብረት ዋና መስሪያ ቤት አጠገብ የሚገኘውን የዌስቲን ሆቴል ለማስተዳደር ስምምነት መፈራረማቸው እንደሚታወስ የሚድሮክ ኢንቨስትመንት ግሩፕ መረጃ አመልክቷል። ጊዜንና ገንዘብን እየቆጠቡ ጠንክረው ከሰሩ ከትንሽ ነገር ተነስተው ኢንቨስተር መሆን እንደሚቻል በኦሮሚያ ክልል ምስራቅ ሸዋ ዞን ሉሜ ወረዳ ሽራ ዲባንዲባ ቀበሌ ማህበር ከእርሻ ወደ ኢንቨስትመንት የተሸጋገሩት ግንባር ቀደም አርሶ አደር ወርቁ በዳዳ ገለጹ። አርሶ አደሩን ሪፖርተራችን አበባየው ከፍኒ አናግሯቸዋል። ተሞክሯቸውን ከራሳቸው አንደበት እንከታተል።
እኔ ስሜ አቶ ወርቁ በዳዳ ይባላለሁ። ሸራ ቀበሌ ገበሬ ማህበር ነው የምኖረው። ግንባር ቀደም አርሶ አደር ነኝ። እኔና ታናሽ ወንድሜ ያለ ተራ በተራ እየተማር ራሳችን አስተምረን እዚህ ቦታ ላይ አሁን ያለንበት ቦታ ደረስን። መጀመሪያ ከእርሻ ነው። በመጀመሪያ ዙር ደህና ምርት አገኘሁት። እያረስን እያለ ከሱ ቆጥቤ የሆነ ትንሽ ሱቅ ከፈትኩት። ሱቁን በር የለም፣ ጎንበስ ብለን ነው የምንገባ። በር ለመግዛት እጃችን ላይ ብር ብዙ የለንም። በዛ ጎንበስ ብለን ገብተን እዚህ ደረጃ ላይ ደርሰናል። ሱቁን እየሰራው እያለ የአካባቢውን እይታ አየውና ከኛ 5-6 ኪሎ ሜትር ወደ ከተማ ሄዶ እህል ሲያስፈጩ ወይ ገባ ሲሄዱ አየውና እህል ግዢንም በዛ ጎን ጀመርኩ፣ ሱቁንም በዛ ጀመርኩ። ከዛ ወፍጮ ቤትም ከፈትኩላቸው። ወፍጮ ቤቱ በኋላ ወደ ከብት እርባታ፣ ከብት ማድለብን፣ የወተት ላሞችን፣ ዶሮ እርባታ የዛሬ 7 ዓመት አቮካዶ ተከልኩ። አሁን እንደውም ወደ ዘመናዊ እየተሸጋገርን ነው። ወደ 8 ሄክታር ላይ ደርሻለሁ። ባለፈው ዓመት ለመጀመሪያ ጊዜ ወደ ውጪ በማህበር ተደራጅተን ልከናል። ዘንድሮ ሁለተኛ ዓመት ደግሞ ወደ ውጪ ለመላክ ዝግጅት ላይ ነን። ስለዚህ እርሻዬን ወደ ዘመናዊ እያረግኩ እርባታንም እርሻንም ንግዱንም አብሮ ሲሄድ ነው። ካረስኩት ነው ወደ ሆቴል ወስጄ እየተጠቀምኩ ያለሁ። ገባ እምቢ ብለኝ ራሱ አቮካዶ ወስጄ ሆቴል እጠቀማለሁ። ወተት ወስጄ እዛ እጠቀማለሁ። እንቁላል ወስጄ ሆቴል እጠቀማለሁ። አንድ ስራ ውስጥ ስትቆይ ልምዱም እውቀቱም እየዳበረ ይሄዳል። እኔ አሁን ስለ እርሻ ስለ ንግዱ በደንብ እየገባኝ ስለሆነ አንደኛ የመጀመሪያ ስራዬንም እየተውኩም አይደለም፣ እያስፋፋው ነው። ሆቴል ብቻ ላይ አይደለም እርሻ እንደውም ከዚህ በላይ ከድሮ ቴክኖሎጂ ድሮ ከሚጠቀመው በአሁኑ ቴክኖሎጂ ተጠቅሜ ወደ ውጭ ልኬ የሀገሬንም ምንዛሪ ለማሳደግ ዝግጁ ነኝ። ሰው አብዛኛውን ጊዜ ስራውና ይሄ ቁጠባው ከለመደ ያስበውና ለሰው አስተማሪ እንደሚሆን በስራና በሰዓቱ ከተጠቀመ ለራሱ ተርፎ ለጎረቤትና ለሀገር አስተማሪ እንደሚሆን እተማመናለሁ። ወደፊትም ይሄንን የኔን እድገት አይቶ ብዙዎቹ እየተቀየሩ እያለ በጣም እየተረዳሁም ነው። ባለን ካፒታል በማንቀሳቅሰው ካፒታል ቢያንስ ከ350 እስከ 400 ሰው በቋሚም በጊዜያዊም ሆኖ ደሞዝ እየከፈልኩ ነው። የበለጠ ለመስራትና ብዙ ስራ ለመፍጠር መንግስትን መሬት ጠየቅኩት። መሬት ደግሞ በአስቸኳይ ወደ መንግስት ወደ 15 ሺህ ካሬ በሞጆ ዙሪያ አካባቢ ሰጡኝ። Food complex ብዬ ነው ወሰድኩት። ፋብሪካ ስራ ሲጀምር ደግሞ የዚህን እጥፍ ለማስተዳደር እግዚአብሔር ከፈቀደ አላማዬ እንደዛ ነው ለማለት ፈልጌ ነው።
ለሰዓቱ የነበሩን የቢዝነስ መረጃዎችን ይመስሉ ነበር። መልካም ምሽት።